السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁም እንኳን ደህና መጣችሁ። ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ኬክ ነው ማለት ነው። የተለያየ color ያሸበረቀ ኬክ እንደምትወዱት ተስፋ አደርጋለሁ። በመቀጠል ወደ አሰራሩ ገባለሁ። ቅድሚያ እንቁላል ነው የጨመርኩት። የሚያስፈልገኝን ያህል እንቁላል እጨምርና ከዛ እንቁላሉን እመተዋለሁ ማለት ነው። አራት እንቁላል ነው የተጠቀምኩት በአጠቃላይ። እሱንም በ hand mixer በደንብ አድርጌ እመተዋለሁ። እንደምታዩት በደንብ አድርጌ መትቸዋለሁ። ከዛም ስኳር ነው የተጠቀምኩት። የተጠቀምኩት ስኳር ግማሽ ኩባያ ስኳር ነው። እሱንም እስከሚሟሟ ድረስ ልክ እንደዚህ በደንብ አድርጌ እመተዋለሁ ከእንቁላሉ ጋር ደባልቄ። እንደምታዩት አሁንም እየመታሁት ነው። በደንብ ሲመታ አሪፍ ይሆናል። ስለዚህ ሳላቋርጥ ሌሎችን ግብአቶችንም እየጨማመርኩኝ አብሬ መተዋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቻናል ቤተሰብ እንዲሆኑ በአክብሮት እጋብዛለሁ። ቪዲዮ ከተመቻችሁ like እንድታደርጉ እጠይቃለሁ ማለት ነው። አሁን የቀረውን ስኳር ነው ጨምሬ እንደዚህ እየመታሁት ያለሁት። ከዛ ዘይት ነው የምጨምረው። ዘይቱንም ልክ እንደዚህ ጠብ ጠብ እያደረኩኝ ሙሉን አንድ ላይ አልጨመርኩትም። ልክ እንደዚህ እየጨመርኩኝ እቺ አንዷ መስፈሪያ የአንድ አራተኛ ነው መጠኑ ወይም ደግሞ ሩብ ኩባያ ማለት ነው። በሱ ሁለት ነው የተጠቀምኩትኝ። በአጠቃላይ ግማሽ ኩባያ ዘይት ነው ማለት ነው የተጠቀምኩትኝ። ከዛም በመቀጠል ቫኒላ ተጠቅሜያለሁ። ከዛም ትንሽ የጨው ጨምሬያለሁ። በመቀጠል ደግሞ ቫኒላ ነው የጨመርኩትኝ። ከዛም ወተት ነው አሁን እየጨመርኩት። እንደምታዩት አሁንም በደንብ አድርጌ እየመታሁት ነው። ወተት የተጠቀምኩት አንድ ኩባያ ወተት ማለት ነው። አንድ ኩባያ ያው ትንሽ ትንሽ እያደረኩኝ ጨምሬበታለሁ። ከዛም ሁሉንም ጨምሬ ከጨረስኩኝ በኋላ አሁን የተጠቀምኩት የፈርኖ ዱቄት ነው። እሱንም ልክ እንደዚህ እያስተካከልኩኝ መጀመሪያ አንድ ኩባያ ጨምሬ ነበር። አሁንም አንድ ኩባያ ዱቄት ማለት ነው። ሁለት ኩባያ ዱቄት ተጠቅሜያለሁ። እያየሁት የውፍረቱን መጠን እያየሁ እጨምርበታለሁ። እንደምታዩት እንደዚህ እያስተካከልኩኝ ቀጥታ በ hand mixer ኡ ከመምታት በዚህ ማስተካከል በ spatula ወይም በማንኪያ ነገር አስተካክሎ ከዛ መጨረሻ ላይ እንዳይጓጉል በ hand mixer ኡ መምታት የተሻለው። አሁን ሶስተኛ ጨምሬያለሁ ማለት ነው። ሙሉ ልክ እንደዚህ ዱቄት ከታች ከስርና ከጎን እንዳይቀር በደንብ አድርጌ እያስተካከልኩት ነው። ከዛም አሁን baking powder ነው የተጠቀምኩትኝ። እንዳያችሁት ያው ሁለት የሾርባ ማንኪያ ነው የተጠቀምኩት። መጨረሻ ላይ ከዱቄቱ ጋር መጠቀም ይሻላል ያው baking powder ኡ መጀመሪያ ላይ ከመጠቀም። ከዛም በደንብ አድርጌ በ hand mixer ኡ በደንብ አድርጌ እንደዚህ አደባልቀዋለሁ፣ በደንብ አድርጌ መተዋለሁ ማለት ነው። ከዛም ሶስት አይነት color እንዲሆንልኝ ስለሆነ የፈለኩት እንደዚህ ቀናንሰዋለሁ። ሶስቱን አይነት color ሶስቱንም አይነት color ኦች ማለት ነው። አንድ በቀይ አንድ ደግሞ በ cocoa powder ነው የምጨምረው። አንዱ ልክ እንደዚሁ እንዳለ ማለት ነው። በነገራችን ላይ ይህንን የሚያዘጋጀውት ለልጄ ለምርቃት ፕሮግራም ማለት ነው። Cream cake የማይወዱ ሰዎች ስለነበሩ ለነሱ በማሰብ ነው ያዘጋጀሁት እና color ኡ ደመቅ ያደረኩት ደግሞ ሌሎችን ያው ለአይን ሳብ እንዲያደርጋቸው የልጆች ፕሮግራም ስለሆነ ያው የ KG ምርቃት ስለሆነ አብዛኛው የልጆች ጓደኛ ናቸው እና ለነሱ ያው ደስ እንዲላቸው ማለት ነው። ይህንን አሁን ቀይ ጨምሬበታለሁ። ትንሽ ደመቅ እንዲልልኝ ስለፈለኩኝ ከለሩን ጨመር አድርጌ በደንብ አድርጌ እንደዚህ አደባልቀዋለሁ ማለት ነው። አሁን ደግሞ በሌላኛው ሳህን የቀነስኩትን የ cocoa powder ነው የጨመርኩበት። የ cocoa powder ስጨምርበት የተወሰነ ሊጥ ወፈር ሊልብኝ ስለሚችል ትንሽዬ ቡና ተጠቅሜያለሁ። ትንሽዬ ብቻ ማለት ነው እንዳይቀጥንብን። ልክ እንደዚህ ጨምሬ በጣም ነው የሚያምር ከለሩ እንደምታዩት በደንብ አድርጌ አደባልቄዋለሁ። አንዱን ደግሞ ምንም ነገር ሳልጨምር ማለት ነው የምጠቀመው። ከዛ መጋገሪያ ሳህኔን አዘጋጅና መጋገሪያዬን በድስት ነው የማበስለው። እንዳያችሁት ዘይት በደንብ አድርጌ ቀብቼዋለሁ። መጀመሪያ በካካዋ የቀላቀልኩትን ሊጡን እንደዚህ አድርጌ አስተካክለዋለሁ ክብ እንዲመጣልኝ ማለት ነው። መጋገሪያችሁ ያው እንትን ሚይዝ ከሆነ ከስር ከዘይቱ ቀጥሎ ማለት ነው ያው ዱቄት የተወሰነ ዱቄት በተን በተን አድርጎ ማስተካከል ይቻላል። እኔ ግን ዘይት ብቻ ነው ቀብቼ እንደዚህ የተጠቀምኩት። አሁን ሊጡን ያው እያፈራረኩኝ ልክ እንደዚህ ጨምራለሁ ማለት ነው። መጀመሪያ ካካዋ ያለውን፣ ከዛ ቀጥሎ ምንም አይነት color ያልገባበትን፣ ከዛም ደግሞ በቀይ color የቀየጥኩትን ሊጥ ማለት ነው። በዚህ መልኩ እንደዚህ ተጠቅሜዋለሁ። አሁንም ልክ እንደዛ ያው ከመጀመሪያው ጀምሬ እንደተጠቀምኩት ያው step ኡን ጠብቄ እቀጥላለሁ ማለት ነው። ክብ እንዲመጣልኝ በማድረግ ልክ እንደዚህ እቀጥላለሁ ማለት ነው። ውድ ቻናል ቤተሰቦች ቪዲዮ ከተመቻችሁ like አድርጉ። Like በማድረጋችሁ እኔ በጣም ነው የምጠቀመው ለዩቲዩብ ለብዙ ሰዎች እንዲሰራጭልኝ ቪዲዮን ብዙ ሰዎች እንዲያይልኝ። ውድ ቻናል ቤተሰቦች አሁንም ልክ እንደዚሁ እንደመጀመሪያው ልክ እንደዚህ ያው እያቀያየርኩኝ color ኦችን እጠቀማለሁ። እንደምታዩት በጣም ቆንጆ ነው የሚሆንልኝ። እኔ በጣም ቀጠን አላደረኩትም፣ ወፈር እንዳለ ነው የተጠቀምኩት ማለት ነው። እና ሙሉን እንደዚህ እስከምጨርስ ልክ እንደዚህ አስተካክለዋለሁ ማለት ነው። በጣም የሚገርም ቆንጆ የሆነ ኬክ ነው የሚሰጠን። አሁን ደግሞ ቀዩን ያው እየጨረስኩኝ ነው። አሁን ደግሞ ቀዩን እንደዚህ እጠቀማለሁ። እና በጣም እንዳይሞላባችሁ ያው በሳህናችሁ በምትጋግሩባት በመጋገሪያችሁ ልክ ማድረግ ይኖርባችኋል። እኔ የሰራሁት በጣም ትንሽ የስሎነች መጋገሪያዬ ሁለት ነው የሆነልኝ ማለት ነው። በዚህ መልኩ እኔ አንዷን ብቻ ነው አንዱን ብቻ ስጋግር ያሳየዋችሁ ማለት ነው። እና አሁን ልክ ስቲኪኒ ይወስድና የአበባ ቅርጽ እንዲይዝልኝ ልክ እንደዚህ በዚህ መልኩ እንደዚህ አስተካክላለሁ ማለት ነው። እና በደንብ ይቀላቀልና ቆንጆ የሆነ ዲዛይን ይሰጠኛል። ከቻላችሁ እናንተ ከዚህም ደቀቅ ለማድረግ ሞክሩ። በጣም አሪፍ ነው የሚሆነው። እንደምታዩት የአበባ ቅርጽ ይዞልኛል። በዚህ መልኩ ጨርሻለሁ። ከዛም ያው ወደ መጋገሪያ ወደ ድስት ነው ያዘጋጀሁትና ወደዛ እጨምራለሁ ማለት ነው። አሁን በስሎ ወጦልኛል። እንደምታዩት በጣም ቆንጆ ነው የሆነልኝ፣ በጣም የሚያምር። ከፍሪጅ አቆይቼዋለሁ እና ከዛም ቶሎ እንደዚህ ልቅቅ ይልልናልና ከፍሪጅ ሲቆይ በጣም ቆንጆ ነው የሚሆን። ወደ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣው ይህንን ይመስላል። እንደተመቻችሁ እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው።